السلام عليكم ورحمة الله وبركاته. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ ሰኞ ዙልሒጃ 2 1439 ክፍል 79 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት ተጀምሮ የነበረውን የተወሱልን ጉዳይ ነው። አብዱላህ አልሐረሪ እንደዚሁ ተከታዮቹ በሙታንና አጠገባችን በሌሉ ሩቅ ባሉ መኽሉቆችም ተወሱል ማድረግ ይቻላል ብለው እንደሚያምኑና ተወሱልና ዱዓ እስቲጋታ ምንም አይነት ለውጥ የለውም፣ ምንም አይነት ልዩነት የለውም እንደሚሉ ገልጸናል። ይሄም ስህተት እንደሆነና ተወሱል ራሱን የቻለ ትርጉም እንዳለው በሸሪዓ የሚቻልና የሚፈቀድ እና የማይፈቀድም ተወሱል እንዳለ በተወሰነ መልኩ ገልጸናል። አህባሾች የሚሉት አይነት ተወሱል በመሰረቱ ከሙሽሪኮች የተወሰደ ነው። ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፈን ይሉ ነበር። ከአላህ ውጪ ያሉ አማልክቶቻቸውን ለምን እንደሚያመልኩ የማይፈጥሩ የማይረዝቁ መሆናቸውን ከማወቃቸው ጋር ለምን እንደሚያመልኳቸው ሲጠየቁ ወደ አላህ እንዲያቃርቡን ነው የሚል ምላሽ ይሰጡ ነበር። ለዲኑና ለእምነቱ የሚጨነቅ ሰው በአላህ ብቻ ሊብቃቃ ይገባዋል። ከሙሽሪኮች ጋር ሊመሳሰል አይገባውም። አብዱላህ አልሐበሺ ተወሱልና እስቲጋታ ልዩነት የለውም፣ በሙታንም ጭምር ተወሱል ማድረግ ይቻላል ለሚለው አቋሙ ማስረጃ ብሎ ካቀረባቸው ነገሮች መሃል አንዱ የቅያም ቀን ሰዎች ሲጨንቃቸውና ካሉበት መከራ መውጣት ሲፈልጉ በተራ ተራ ወደ ነቢያት ሄደው እስቲጋታ ያደርጋሉ፣ ካለንበት ጭንቅ አውጡን ይላሉ። ይህ በሙታን ተወሱል ለማድረግ ደሊል ነው ብሏል። ሐቂቃውን በምናይበት ጊዜ ግን ይህ ሐዲስ የሚመለከተው ሸፋዓን እንጂ ሙታንን ድረሱልኝ ማለትና በእነሱ ተወሱል ማድረግ እንደሚቻል የሚያሳይ አይደለም። በዚህም ሊታለል የሚችለው አላዋቂ የሸሪዓ እውቀት የሌለው ሰው ነው። በሚያሳዝን መልኩ አህባሾች ዲኑን እያበላሹ ያለውም እንዲህ አይነቱን ሰው ነው። አማ ቁርአንን ሐዲስን የሚያውቅ ስለ አቂዳ ግንዛቤ ያለውን ሰው የእነሱ ብዥታ ሊጎዳው አይችልም። የዚህን ሹብሃቸውን መልስ በምናይበት ጊዜ የሰው ልጆች የቅያም ቀን ከነቢያት እርዳታና እገዛ የጠየቁት ቅያማ ቆማ የሰው ልጆች በሙሉ በተቀሰቀሱበት ወቅት ነው ይሄ የሚሆነው። የሰው ልጆች በህይወት ካሉ የሚችሉትን ነገር መጠየቅ እንደሚቻል ማንኛውም ሰው ያውቃል። እኛ መጠየቅ አይቻልም ያለን ያለው ሙታንን አላህ እንጂ የሰው ልጆች ሊያደርጉት የማይችሉትን ነገር መጠየቅን ነው። አማ በህይወት ያለን ሰው መጠየቅ የሚችለው ነገር እስከሆነ ድረስ ምንም ችግር የለው። የቅያም ቀን የሰው ልጆች በሙሉ በተሰበሰቡበት በህይወት ያሉ ነቢያትም በአካል ሄደው ማናገራቸው ዛሬ ዱንያ ላይ ያለን ሙታንን ለመጠየቅና በእነሱ ተወሱል እስቲጋታ ለማድረግ ደሊል ሊሆን አይችልም። በሁለቱ መሃል ሰፊ ልዩነት ነው ያለው። እንደዚሁ ደግሞ ሐዲሱ ላይ ሸፋዓ እንጂ የተነገረው አህባሾች የሚሉት አይነት እስቲጋታ አይደለም። እነሱ የሚሉት ነቢዮች፣ ወልዮች፣ ሳሊሖች ሞተውም ቢሆን ይጠቅማሉ፣ እነሱን ድረሱልኝ፣ ጠብቁኝ፣ መደድ ማለት ይቻላል ነው የሚሉት። ይሄም ብለው ሲያበቁ እንዲህ አይነቱን ሐዲስ ነው ደሊል የሚያደርጉት። ሐዲሱ ደግሞ የሚናገረው ስለ ሸፋዓ ነው። የሰው ልጆች ነቢያት ከጌታቸው ጋር እንዲያስታርቋቸው እንዲያማልዷቸው ነው የሚጠይቁት። የሐዲሱ ቃል ላይ ጭንቅና መከራው ሲበዛባቸው ያለንበትን ሁኔታ አታዩም እንዴ? ከጌታችን ጋር የሚያማልደን የሚያስታርቀን ሰው ለምን አንፈልግም ብለው ወደ ነቢዩላህ አደም ይሄዳሉ። ወደ ኢብራሂም፣ ወደ ሙሳ፣ ወደ ዒሳ፣ መጨረሻም ወደ ነቢ ሙሐመድ ይመጣሉ። ፈየሽፈዑ ሊዩቅዳ በይነል ኸልቅ፣ ነቢ ዓለይሂ ሰላቱ ወሰላም አላህ በሰዎች መሃል እንዲፈርድ ያማልዳሉ፣ አላህን ይጠይቁታል ነው የሚለው። ነቢዩ እንኳ በራሳቸው ጊዜ የሚያደርጉት ነገር እንደሌለ ነው የሚያሳይ። ከዚህም ሐዲስና ከዚህ ክስተትና ሐዲስም የተፈለገው ሸፋዓ እንደሆነ ነው የሚያሳይ። የሐዲሱ መጨረሻ ላይ ፈየሽፈዑ ነው የሚለው። ይህንንም ግልጽ በሆነ መልኩ የሚያብራሩ ሌሎች ሪዋያዎች አሉ። ሰዎች በተራ ተራ ወደ አደም፣ ወደ ኑህ፣ اشفع لنا إلى ربك ያሉ ነው የሚጠይቋቸው። አንተ ራስህ አድርግልኝ አይደለም የሚሏቸው፣ ወደ ጌታቸው አማላጅ አድርገው ነው የሚልኳቸው በህይወት ስላሉ አላህን ማናገር መጠየቅ ስለሚችሉ። አሕባሾች የሚሉትና ይሄ ሰፊ ልዩነት አለው። አሕባሾች የሞቱ ሰዎችን ነው እየተጣሩ እየለመኑ ያሉ። ያ ሙሐመድ፣ ያ ጀይላኒ፣ ያ ሪፋዒ አልመደድ አልመደድ ነው የሚሉት። ሙሐመድ ሆይ አግዙኝ፣ ጀይላኒ ሆይ አግዙኝ፣ እርዱኝ ነው የሚሉት። እርዳታውን ከነሱ ከራሳቸው ነው የሚጠይቁት፣ አጠገባቸው ሳይኖሩ በህይወት ሳያገኟቸው። የቅያም ቀን ግን ሁሉም ተቀስቅሰው አላህ ፊት ቆመዋል። አላህ ተባረከ ወተዓላ ሱረቱ ዙመር ላይ ይሄን በግልጽ ያስቀምጠዋል። ወአሽረቀት አልአርዱ ቢኑሪ ረቢሃ ወጂአ ቢነቢይነ ወሹሃዳ። የቅያም ቀን ነቢያት እንደሚመጡ ህዝቦቻቸው ላይ እያንዳንዱ ነቢይ ህዝቡ ላይ እንደሚመሰክር አላህ ነግሮናል። በዛ ሰዓት ላይ በህይወት አግኝተዋቸው በአካል አግኝተዋቸው ነው የሚጠይቋቸው ወደ አላህ የሚልኳቸው። ኢዘን የቅያም ቀን ሰዎች ከነቢያት እገዛ የሚጠይቁት በሸፋዓ መልኩ ነው። ጌታቸውን እንዲያናግሩላቸው በመጠየቅ ነው። ያኔ ነቢያትንም በህይወት አግኝተው ነው የሚያናግሯቸው። ለዚህም ነው ነቢያ ሰላቱ ወሰላም በመጨረሻም ሰዎች ወደ እኔ ሲመጡ ፈአንጠሊቁ ፈአቲ ተሕተ አልዓርሽ አሉ። ወደ ዓርሽ ስር ሄጄ ስጁድ እደፋለሁ ለጌታዬ። ከዛ በኋላ የማደርጋቸው ዱዓዎችን ውዳሴዎችን ያኔ አላህ ያመላክተኛል፣ የሚገባውን ውዳሴ አወድሰዋለሁ። ከዛ በኋላ ከስጁድህ ተነስ፣ የፈለግከውን ነገር ጠይቅ ትሰጣለህ እባላለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነቢዩም ዓለይሂ ሰላቱ ወሰላም በራሳቸው አቅም ምንም እንደማያደርጉ የነገሩን ነው። ወደ ዓርሽ ስር ሄጄ ስጁድ እደፋለሁ፣ ጌታዬን አወድሳለሁ፣ ተነስ አስታርቅ እታረቅልሃለሁ፣ ጠይቅ እሰጥሃለሁ እባላለሁ ነው ያሉት። ነገር ግን አሕባሾችና መሰሎቻቸው በተወሱል ስም ሙታንን እየለመኑ አግዙኝ፣ ድረሱልኝ ያሏቸው። ይሄን ተወሱል ነው ማለት ትልቅ የሆነ ስህተት። በጥቅሉ ተወሱል የሚለው ቃል ውስጡ ላይ ተገቢ የሆነ ተወሱልንም ተገቢ ያልሆነውን አሕባሾች የሚሉትን አይነት ተወሱልንም የያዘ ቃል ነው። ብዙ ሰዎች ይሄን አያውቁም። ስለዚህም ግራ ሊጋቡና በዚህ የመጣ ዲናቸውን ሊያበላሹ ይችላል። ደጋግ ቀደምቶች ዘንድ የተወደሰውና ቁርአን ሐዲስ ላይም ተፈቅዶ የምናገኘው ተወሱል ሁለት አይነት ነው። አንደኛው በመልካም ስራ በአላህ በማመን ረሱልን በመከተል ሊደረግ የሚችል የተወሱል አይነት ነው፣ ወደ አላህ መቃረብ ማለት ነው። ሁለተኛው ቅርብ የሆነና በህይወት ያለ ሷሊሕን ሰው ዱዓ አድርግልኝ በማለት ተወሱል ማድረግ ይቻላል። በዑመር ኢብኑል ኸጣብ ዘመን ዝናብ ሲጠፋ የረሱልን አጎት ነቢዩ ያሉ በሳቸው ዱዓ ተወሱል እናደርግ ነበረ፣ እንፈልገውን ነገር አላህ እንዲሰጠን እንጠይቀው ነበር። እነሆ ነቢዩ ሞተዋል፣ አንተ ዱዓ አድርግልን ዝናብ ጠፍቷል ብለዋል። በሙታን ተወሱል ማድረግ የሚቻል ቢሆን ወደ ነቢዩ አጎት አይሄዱም ነበር። ነቢይ ከሞቱ በኋላ ወደ ቀብራቸው ሄደው ይጠይቁ ነበር። አሊያ ደግሞ ባሉበትም ሆነው ያ ረሱላላህ ዝናብ አጥተናል፣ ዝናብ አዝንብልን ወይም አስዘንብልን ይሉ ነበር። ይሄን አላደረጉም ሰሓቦች። ነቢዩ በህይወት እያሉ ድርቅ ሲኖር ችግር ሲኖር ነግረዋቸው ነቢዩ ዱዓ ያደርጉ ነበር። በዚህ መልኩ ነበር ተወሱል የሚደረገው በነቢዩ። እሳቸው ከሞቱ በኋላ ግን የእሳቸው ዘመድ የሆነ ልዩ ክብር ያለው አጎታቸው ጋር ሄደው አላህ ተባረከ ወተዓላ ዝናብ እንዲያዘንብ በዱዓው ተወሱል ያደርጉ ነበር። ደጋግ ቀደምቶች ዘንድ የሚታወቁት እነዚህ ሁለት አይነት ተወሱሎች ናቸው። ቁርአንና ሐዲስ ላይ ተፈቅዶ የምናገኘውም እነዚህን። ወብተጉ ኢለይሂ ልወሲላ የሚለው የሱረቱል ማኢዳ አንቀጽም በዚህ ነው የሚፈሰረው። የሙፈሲሮች ኢማም የሆኑት ኢብኑ ጀሪር አጠበሪ ረሒመሁላህ ተዓላ ወብተጉ ኢለይሂ ልወሲላ ማለት اطلبوا القربة إليه بالعمل بما يرضيه ብለዋል። وابتغوا إليه الوسيلة ማለት አላህ የሚወደውን ነገር በመስራት ወደ አላህ መቃረብን ፈልጉ ተቃረቡ ማለት ነው ብለው ፈስረዋል። ለዚህም የአረብኛ ግጥም ማስረጃም አቅርበዋል። ተፍሲራቸው ላይ እንደሚታወቀው ጠቀል አድርገው የአያውን የአንቀጹን ሐሳብ ካስቀመጡ በኋላ የሶሐባ የታቢዒ ንግግር እንደሚያስቀምጡት እዚህም ጋር ይሄን አድርገዋል። ኢዘን ወብተጉ ኢለይሂ الوسيلة ማለት አላህ የሚወደውን ነገር በመስራት ወደ አላህ ተቃረቡ ማለት ነው።
ኢብኑ ከሲርም ረሒመሁላህ ተዓላ ወብተጉ ኢለይሂ ልወሲላ ማለት መልካም ስራ በመስራት ወደ አላህ ተቃረቡ ማለት ነው ብለው ፈሰረው። በዚህ መልኩ የፈሰሩ ሰዎችንም ቃል አስፍረው መጨረሻ ላይ ወሃዘ الذي قاله هؤلاء الأئمة لا خلاف بين المفسرين فيه ብላ እነዚህ የዲን መሪዎች ወብተጉ ኢለይሂ الوسيلة ማለት ወደ አላህ በመልካም ስራ መልካም ስራን በመስራት ወደ አላህ ተቃረቡ የሚለው ተፍሲር የዲን መሪዎች ዘንድ ምንም ኺላፍ የለበትም። ወብተጉ ኢለይሂ الوسيلة ማለት ትርጉሙ ይሄ ነው፣ ሌላ ትርጉም የለውም። መልካም ስራ በመስራት ወደ አላህ ተቃረቡ ማለት ነው ብላ ከታላላቅ ሙፈሲሮች መሃል አንዱ የሆኑት ሙሐመዱል አሚን አሽንቂጢም ረሒመሁላህ ተዓላ በነቢዩ ሱና መሰረት አላህ ያዘዘውን መታዘዝ የከለከለውን መከልከል ነው። መልካም ስራን ለአላህ ጥርት አድርጎ መስራት ነው። ብቸኛው ወደ አላህ ውዴታ የሚያደርሰው መንገድም ይህ ነው ብላ ወሲላ የሚለው ቃል አስሉ ወደሚፈልጉት ነገር መዳረሻ መንገድ ማለት ነው ብላ ኢዘን ሙስሊም ወደ አላህ መቃረብ የአላህን ውዴታ ማግኘት ከሆነ የሚፈልገው ወደ አላህ መቃረቢያ መንገዱ ኢማንና መልካም ስራ ነው። ሽርክና ቢድዓ ወደ አላህ መቃረቢያ ሊሆን አይችልም። በሙታን ተወሱልና እስቲጋታ ማድረግን ወደ አላህ ያቃርባል ብለን የምናምን ከሆነ ነብዩ ሽርክን ቢድዓን አስተምረውናል ማለት ነው። አሊያ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ወደ አላህ የሚያቃርበንን ነገር ሳይነግሩን ሄደዋል ማለት ነው የሚሆን። ነብዩ ሰለላሁ ዐለይሂ ወሰለም ከሳቸው ፊት በነበሩ ነቢያት ተወሱል አላደረጉ፣ ሶሐቦቻቸውንም አላስተማሩ። ሶሐቦቻቸውን ችግር ሲገጥማችሁ እኔ ከሞትኩኝ በኋላ አላህን በእኔ ይሆንብህ በሉት፣ በሙሳ በዒሳ ብላችሁ ጠይቁት አላሏቸው። አላህን ባንተ ጠይቀዋለሁ፣ አላህን ወደ አንተ አማላጅ ልካለሁ ባላቸው ጊዜም ነብዩ እጅጉን ተቆጥተዋል። የአላህ ባላንጣ አደረከኝ ብለዋል። ኢንሻአላህ ወሺት አላህ ካለ እርሶ ካሉ ሲላቸው ከአላህ እኩል አረከኝ የአላህ ባላንጣ አደረከኝ ብለው ተቆጥተዋል። የሰው ልጆች ቀጥታ አላህን እንዲያናግሩ ነበር የሚያስተምሩት። ባሮቼ ስለኔ ከጠየቁህ እኔ ቅርብ ነኝ፣ የሚጣራኝን ሰው ጥሪ እሰማለሁ ብሎ አላህ ቀጥታ መልስ ሰጥቷል። አመን ዩጂቡል ሙጠር ኢዛ ደዓህ፣ የተጨነቀን ሰው ጥሪ የሚሰማው ማን ነው? አኢላሁም መዐላህ፣ ከአላህ ጋር ሌላ አምላክ አለ እንዴ ብሎ አላህ ተባረከ ወተዓላ ኢንካር አድርጓል። ኢዘን ተወሱል ማለት መቃረብ ለመድረስ መሞከር ማለት ነው። ወብተጉ ኢለይሂ الወሲለ ማለት ወደ አላህ የሚያቃርባችሁን ነገር ፈልጉ ስሩ ማለት ነው። ወደ አላህ ሊያቃርብ የሚችለው ደግሞ هو العمل الصالح بإجماع العلماء ብለዋል ሙሐመድ አልአሚን ረሒመሁላህ ተዓላ። ወደ አላህ የሚያቃርበው በሁሉም ዑለሞች ስምምነት መልካም ስራ ነው። ወደ አላህ ደግሞ መቃረብ አይቻልም የረሱልን መንገድ በመከተል እንጂ ብላ አላህ በተከበረው ቃሉ ረሱል የሰጧችሁን ያዙ የከለከላችሁን፣ ረሱል የሰጧችሁን ያዙ የከለከሏችሁን ተከልከሉ ተብለናል። እውነት አላህ የምትወዱ ከሆነ ተከተሉኝ በላቸው ብሏል። አላህን ተከተሉ፣ አላህን ታዘዙ፣ ረሱልን ታዘዙ ብሎ በበርካታ የቁርአን አንቀጾች ተመሳሳይ መልእክቶችን አላህ አስተላልፏል አሉና ኢዘን ወሲላ ማለት ወደ አላህ ሊያቃርብ የሚችል ኢኽላስና ነቢይን መከተል ላይ የተመሰረተ ዒባዳ ማለት ነው። ከዚህም ብዙ አላዋቂዎች ሶፊ ነኝ የሚሉ ሰዎች ወሲላ ወይም ተወሱል ማለት በሱና በአላህ መሃል የሚያስቀምጠው ሼኽ ነው ብሎ መገመት ትልቅ የሆነ ስህተት ነው፣ ጀህልና ነው ብላ ጥመትና ቁርአን ላይ መጫወትም ጭምር ነው። በአላህና በሰዎች መሃል ሌላን መኽሉቅ ማስገባት ሐጃና ጉዳይ ሲኖር ቀጥታ አላህን መጠየቅ ትቶ መኽሉቅን መጠየቅ ሚን ኡሱሊ ኩፍሪል ኩፋር ብላ የካፊሮች የመክፈራቸው አንዱ መነሻና መሰረትም ይሄ ነው ብላ እያንዳንዱ ግለሰብ ወደ አላህ የሚያቃርበው እዝነቱና ጀነቱን ሊያሰጠን የሚችለው ረሱልን መከተል እንደሆነ ሊያቅ ይገባዋል። ከረሱል መንገድ ያፈነገጠ በሙሉ ከቀናው መንገድ ይወጣል ብላ። إذن وابتغوا إليه الوسيلة አንዱ አሕባሾች በደፈናው ደሊል ሊያደርጉት የሚሞክሩ የቁርአን አንቀጽ፣ ሐቂቃው ግን እነሱ እንደሚሉት አይደለም። وابتغوا إليه الوسيلة በሙታን ተወሱል አድርጉ ማለት አይደለም። በአላህ በማመን፣ ረሱልን በመከተል፣ ሶላት በመስገድ፣ ሰደቃ በመስጠት፣ ሐጅ በማድረግ፣ መልካም ስራ በመስራት ወደ አላህ መቃረብን ከጅሉ፣ ተቃረቡ ማለት ነው። በሷሊሖች በወልዮች በሙታን ተወሱል አድርጉ ማለት ነው እንድንል የሚያስችለን ግልጽ የሆነ የነቢይ ንግግር ወይም የሰሓቦች ንግግር ያስፈልጋል። ይህ ደግሞ ጭራሽ የለም። ስለዚህ ዲናችንን መጫወቻ ልናደርግ አይገባ። ዲንን እልህ ላይ የተመሰረተ ልናደርገው አይገባ። ወሃቢዮች እንዲናደዱ መደድ መደድ ያ ረሱላላህ፣ መደድ መደድ ያ ጀይላኒ የሚሉ ሞኞች አሉ። እልህ ከሐቅ ሊያወጣን አይገባ። ስሜታችንን ተከትለን አኼራችንን ልናበላሽ አይገባ። የዲን ጉዳይ በቁርአን በሐዲስ ነው፣ በሀገር በዘመድ በብዛት አይደለም። ደሊልን ተከትለን ነው ልንሄድ የሚገባ። ዲኑ ሙሉ ነው ብለን ካመነን ረሱል አድርገዋል ወይ ብለን እንጠይቅ። ማንኛውም ነገር አዎ አድርገዋል፣ የት አለ ደሊሉ? የትኛው ክታብ ላይ ሰነዱስ ምን ይመስላል ተብሎ መጠየቅ አለበት። ረሱል ካላደረጉት፣ ሶሐቦች ታቢዒዮች ካላደረጉት፣ አይ ኸይር ቢሆን እነሱ ቀድሞ ያደረጉት ነበር፣ እነሱ ባልሄዱበት መንገድ አልሄደም ሊል ነው የሚገባው አቅል ያለው ሰው። አማ አዳዲስ ነገር በመጣ ቁጥር ሁሉ ተከትለን የምንሄድ ከሆነ፣ በጭፍን የአንድ ነገር ደጋፊ የሌላኛው ነቃፊ የምንሆን ከሆነ አኼራ ላይ ያልጠበቅነው ነገር ይገጥመናል። አኼራ ማንም ማንንም ወክሎ መልስ አይሰጥም። ثم ردوا إلى الله مولاهم الحق ለሃኔ እውነተኛ አምላክ ወደ ሆነው አላህ ብቻ ወደ አላህ ተመለሱ። የቅያም ቀን ወደ አላህ ብቻ ነው የምንመለሰው። ዱንያ ላይ የምንፈጥራቸው ምክንያቶች በሙሉ ያለ አግባብ ተስፋ ስናደርጋቸው የነበሩ ነገሮች በሙሉ ይጠፋሉ። ማዛ አጀብቱም المرسلين እንባላለን። ለነቢያት ጥሪ ምን መልስ ሰጣችሁ ነው የምንባል። በወልዮች በሷሊሖች በዛታቸው ተወሱል ማድረግ ከሞቱ በኋላ ድረሱልኝ፣ ከጭንቅ አውጡኝ፣ ጠብቁኝ ማለት ትልቅ የሆነ ስህተት ነው። አኼራን ያበላሻል። ይህ በስም ደረጃ ተወሱል ቢሉትም በሐቂቃው ሽርክ ነው፣ በአላህ ማጋራት ነው። أغثنا يا رسول الله፣ المدد يا ሪፋ يا ጀይላኒ أو يا رسول الله ማለት አግዙኝ እርዱኝ يا رسول الله፣ አግዙኝ እርዱኝ يا ጀይላኒ ማለት። ይሄ ከአላህ እንጂ ከማንም ሊጠየቅ አይገባው። ከአላህ ውጪ ካለ አካል የጠየቀ ሰው የአላህን ሐቅ ለሌሎች አሳልፎ ሰጥቷል፣ አሻርኳል። ተወስሉ የሚባል ሌላም ሰው የሚሰጠው ሐቂቃው ግን ሽርክ ነው። ወላኪን ብዙ ብዙ ከሐቅ መንገድ ያፈነገጡ ሰዎች ለስህተታቸው ለጥመታቸው ሌላ ስም ያወጡለታል። በዚህም ብዙ አላዋቂዎችን ያታላል። ወልዮችን ሷሊሖችን ሞተውም ቢሆን መጠየቅ ተወሱል ነው። ተወሱል ደግሞ ቁርአን ላይ ተፈቅዷል፣ ሐዲስ ላይ ተፈቅዷል ያሉ ነው የሚያታሉ። የተፈቀደው ሌላ ተወሱል ነው፣ እናንተ የምታደርጉት ሌላ ተወሱል። ጥሩ ስም ስለተሰጠው ጥሩ ሊሆን አይችልም። أغثنا يا الله يا رحمن يا رحيم يا قريب يا مجيب ማለት የተቻለ أغثنا يا رسول الله፣ أغثنا يا ጀይላኒ፣ أغثنا يا ሪፋዒ ለምን አስፈለገ? أليس الله بكاف عبده፣ አላህ ለባሮቹ መሆን ያቅተዋል? ከጠራችሁኝ ቅርብ ነኝ አላለም? የተጨነቀን ሰው ተጨንቆ ዱዓ ያደረገን ሰው ዱዓ ጥሪ የሚሰማ ማን ነው? ከአላህ ጋር ሌላ አምላክ አለ እንዴ አላለም አላህ ተባረከ ወተዓላ? የሙእሚን ምላሽ ላ በጭራሽ የለም። አላህ ብቻ ነው የተጨነቀን ሰው ዱዓ ሰምቶ መልስ የሚሰጠው ነው። አሕባሾች ግን ሙታን ላይ ተወሱል ማድረግ ይቻላል በሚለው እምነታቸው መሰረት أمن يجيب المضطر إذا دعاه፣ አዎን ለተጨነቀ ሰው ጥሪ መልስ የሚሰጥ አለ ከአላህ ውጪ ያለው። ሶላት ስንሰግድ ለነቢዩ ዱዓ እያደረገን ነው። السلام عليك أيها النبي ورحمة الله وبركاته ያለ إنما أنا عبد فقولوا عبد الله ورسوله ብለዋል። አስቀድመው እኔ የአላህ ባሪያ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል። قل لا أملك لنفسي نفعا ولا ضرا፣ ለራሴም ቢሆን ጥቅምና ጉዳትን ማስገኘት አልችልም አላህ የከተበው ካልሆነ በስተቀር እንዲሉ ታዘዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ቢድዓና ሽርክ ላይ ከመዘፈቅ ትልልቅ ሰበቦች መሃል አንዱ የረሱልን ሱና አለመማር፣ እምነታችን አቂዳችንን ከቁርአን ከሐዲስ ከደጋግ ቀደምቶች ከሰሐቦች ንግግር አለመውሰዳችን፣ ለፊትና አላህ የፈጠረው ብቅ ብሎ በእስላም ስም በተናገረ ቁጥር ተከትለን መሄዳችን ዲናችን እንዲበላሽ ሰበብ ይሆን። ስለዚህ ዘመድ፣ ወገን፣ ብር፣ ልጅ ማይጠቅምበት ቀን ከመምጣቱ በፊት ወደ አላህ ልንመለስ እምነታችንን ጥርት ካሉት ከቁርአን ከሐዲስ ብቻ ልንይዝ ልንወስድ ይገባናል። أسأل الله أن يهدينا ويثبتنا ويعصمنا من الزلل إنه على كل شيء قدير። ዛሬ በዚህ እናበቃለን። ሳምንት በአላህ ፈቃድ፣ በቀጣይ ደርስ በአላህ ፈቃድ እነሱ የሚሉት አይነት የተሳሳተው ተወሱል ይቻላል ብለው ከሚያቀርቧቸው ደሊሎች ውስጥ የተቀሩትን ወይም ዋና ዋና የሚባለው የተቀሩትን እንዳስበት ደርስ ይኖረናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አልሐምዱሊላሂ ወሕደሁ ወሰላቱ ወሰላሙ ዐላ መን ላ ነቢየ በዕደህ አማ በዕድ። ይህ የዕለተ ሰኞ ዙልሒጃ 2 1439 ክፍል 79 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ዛሬ በአላህ ፈቃድ የምናየው ባለፈው